የተከበሩ ሚስራ አብደላ የክልላችን ምክትል ርዕሰ መስተዳድር፣ የተከበሩ አቶ አብዱ ጀባር የክልላችን ብልጽግና ጽሕፈት ቤት ኃላፊ፣ የተከበራችሁ የክልላችን ከፍተኛ አመራሮች፣ የሀገር ሽማግሌዎች፣ አባገዳዎች፣ የሃይማኖት አባቶች፣ እንዲሁም ጥሪ የተደረገላችሁ ከትምህርት ቤት የመጣችሁ እንዲሁም civil servant ማህበረሰብ እንኳን ለአድዋ 125ኛው ድል በዓል በሰላም አደረሰን እላለሁ። ዘንድሮ የአድዋ በዓል ከሌሎች ጊዜያት በተለየ መልኩ ከሁሉም ክልሎች በሚባል ደረጃ እንዲሁም ከከተማ አስተዳደሮች ጭምር በተለያዩ ፕሮግራሞች ሲከበር ውለዋል። እስከ 23ም እየተከበረ ይቆያል። በክልላችንም ካለፈው ሳምንት ጀምሮ በተለያዩ ፕሮግራሞች ሲከበሩ ቆይተዋል። የዚህ ፕሮግራም ማሳረጊያ የሚሆነው የዛሬው ሲምፖዚየማችን የመክፈቻ ንግግር እንዲያደርጉልን የክልላችን ርዕሰ መስተዳድር የሆኑት አቶ ኦርዲን በድሪ በክብር እንድትቀበሉልኝ ጠይቃለሁ። አቶ ኦርዲን በድሪ ወደ መድረክ።
የተከበራችሁ የክልላችን ነዋሪዎች፣ የተከበራችሁ የሃይማኖት አባቶች፣ የሀገር ሽማግሌዎች፣ አባ ገዳዎች፣ ክቡራን ጥሪ የተደረገላችሁ እንግዶች፣ እንዲሁም የዚህ ሲምፖዚየም ተሳታፊዎች፣ በቅድሚያ አድዋ የህብረ ብሔራዊ አንድነት አርማ በሚል መሪ ቃል ለሚከበረው 125ኛ የአድዋ ድል ክብረ በዓል እንኳን አደረሰን እንኳን አደረሳችሁ ለማለት እወዳለሁ። መላው አፍሪካና የጥቁር ሕዝቦች በባርነትና በቅኝ ግዛት ቀንበር ስር ወድቀው በሚማቅቁበት የሰቆቃ ዘመን ልክ የዛሬ 125 ዓመት የተመዘገበው አንጸባራቂው የአድዋ ድል ቅኝ ገዢዎችን ያስደነገጠ፣ የአይቻልምን አስተሳሰብ የሰበረ፣ የነፃነት ናፋቂዎችን ያስደመመ፣ በደስታ ያስፈነጠዘና ያልገዛም ባይነት ነበልባልን የለኮሰ ክስተት ነው። ይህ ክስተት በምስራቅ አፍሪካዊቷ አገራችን ኢትዮጵያ ከሕይወታቸው ነፃነታቸውን የሚያስቀድሙ፣ ሰብአዊ ክብርና ልዕልናን የተጎናጸፉ፣ ለሰው ልጆች ፍቅርና አክብሮትን የሚሰጡ ሕዝቦች ቀፎው እንደተነካበት ንብ ከአራቱም አቅጣጫ ተጠራርተው የተመሙበት፣ ከዘመናዊ የጦር መሳሪያ የገዘፈ ወኔና ጀግንነት ተላብሰው እስከ አፍንጫው ከታጠቀው የአውሮፓዊቷ የጣሊያን ሰራዊት ጋር ጦርነት የገጠሙበት፣ በመጨረሻም በዘመናት የርዝመት የማይደበዝዝ ደማቅ ሕያው ታሪክ በደምና በአጥንታቸው የጻፉበት ነው። ድሉ አፍሪካውያን በወቅቱ በተናጠል ያደርጉት የነበረውን አታካች የጸረ ቅኝ አገዛዝ ትግል ያቀጣጠለ፣ ከዳር እስከ ዳር መነሳሳትን የፈጠረ፣ የወኔ ስንቅ ያቀበለ፣ ብሎም አውሮፓውያንን ከፋፍሎ የመግዛትና የተፈጥሮ ሀብትን የመበዝበዝ ፖሊሲ ግብዓተ መሬት መፈጸሚያ የመጀመሪያው ጥልቅ ጉድጓድ የተቆፈረበት ነው። ለዚህም ነው የአድዋ ድል የመላው ጥቁር ሕዝቦች የቆራጥነትና የአልበገር ባይነት፣ የነፃነት ተጋድሎና የአሸናፊነት፣ የአንድነትና የሰው ልጅ እኩልነት የወኔ፣ የጽናትና የጀግንነት ተምሳሌትና የታሪክ ሐውልት ተደርጎ የሚወሰደው። ክቡራትና ክቡራን፣ ለበዓሉ አከባበር አድዋ የህብረ ብሔራዊ አንድነት አርማ የሚል መሪ ቃል የተመረጠው የአድዋ ድል የአገራችን ብሔሮች፣ ብሔረሰቦችና ሕዝቦች የማይበገር ህብረ ብሔራዊ አንድነት ፈጥረው ለዳር ድንበራቸውና ለነፃነታቸው በአድዋ የጦር ግንባር ደማቸውን ያፈሰሱበት፣ አጥንታቸውን የከሰከሱበት፣ ውድ ሕይወታቸውን የከፈሉበትና ደማቅ ጀብዱ የፈጸሙበት የማያወላዳ የጋራ ታሪክ ማረጋገጫና መገለጫ በመሆኑ ነው። ስለሆነም የዛሬው ትውልድም ከምንም በላይ መውረስ ያለበት የአያት ቅድመ አያት አያቶቹን ወኔ፣ ጀግንነት፣ ጽናትና ድል አድራጊነት ብቻ ሳይሆን ለአድዋ ድል መቀዳጀት ቁልፍ መሰረትና ምክንያት የሆነው ጠንካራ ህብረ ብሔራዊ አንድነትና ህብረት መፍጠር መሆኑን ነው። ምክንያቱም በአዲሱ የለውጥ ትውልድ ሀገራችንና ሕዝቧን ወደ ቀድሞ ታላቅነት፣ ገናናነትና ስልጣኔ ለማሻገር የሚቻለው ከምንም በላይ እኩልነትን የሚያረጋግጥ ጠንካራ ህብረ ብሔራዊ ወንድማማችነት መፍጠር ሲቻል ብቻ ነው። ለዚህም የተከፋፈለና የተበታተነ አቋምና ፍላጎትን በማጥበብ የጋራ ተጠቃሚነትን ወደሚያረጋግጥ የአንድነት፣ የእኩልነት፣ የአብሮነትና የብልጽግና ከፍታ የምንሻገርበት ሀሳባዊና የተግባር ድልድይ መገንባት ያስፈልጋል። የተከበራችሁ ጥሪ የተደረገላችሁ እንግዶችና የዝግጅቱ ተሳታፊዎች፣ የአድዋ ድል በአንድነትና በህብረት የተመዘገበ የጋራ አኩሪ ታሪክ እንደሆነ ሁሉ የዛሬው ትውልድም ድልና ታሪክን ከመጠበቅና ከማክበር ባለፈ ብሔርና ሃይማኖት፣ ክልልና መልክዓ ምድር፣ ዕድሜ፣ ጾታና የኑሮ ደረጃ ሳይለይ ህብረ ብሔራዊ ወንድማማችነትን አጠናክሮ ታላቁን የህዳሴ ግድብ በማጠናቀቅ ከአድዋ ያልተናነሰ ጀብዱና ታሪክ መስራት ይጠበቅበታል። በመሆኑም 125ኛውን የአድዋ ድል ክብረ በዓል በምናከብርበት በአሁኑ ወቅት የታላቁ ህዳሴ ግድባችን ዋንጫ በክልላችን መገኘቱ እንደ ትልቅ የታሪክ አጋጣሚና መልካም ዕድል በመጠቀም መላም የክልላችን ህዝብ ከእስከዛሬው በላቀ ደረጃ አንድነቱንና ተነሳሽነቱን አጠናክሮ ድጋፍ በማድረግ ለትውልዶች የሚተላለፍ የታሪክ አሻራውን እንዲያሳርፍ በዚህ አጋጣሚ ጥሪዬን አቀርባለሁ። በተጨማሪም ከታላቁ ህዳሴ ግድብ ባለፈ በአንድነትና በአብሮነት፣ በወኔና በጽናት፣ በታማኝነትና በብቃት፣ በህዝባዊነትና በጀግንነት ሊያቆሙን የሚገቡ ሰላም፣ ልማትና የጋራ ብልጽግናን የሚያረጋግጡ አጀንዳዎችና ፕሮጀክቶችን ለማሳካትም ሁላችንም የድርሻችንን ጡብ እንድናስቀምጥ መልእክቴን አስተላልፋለሁ። በመጨረሻም አገራችን ከምትገኝበት ነባራዊ ሁኔታና እውነታ በመነሳት የአድዋ ድልን በታላቁ የህዳሴ ግድባችንም የመድገም ፋይዳ፣ ወቅታዊነትና መፍትሄነት በጥልቀት ከመረዳት ባሻገር ተደጋግፈንና ተቀናጅተን የለውጡን ሂደት ቁልፍ መለያና መሳሪያ የሆነውን ህብረ ብሔራዊ ወንድማማችነትን በማጠናከር በተግባር በማረጋገጥ መሆን እንዳለበት ለማስታወስ እወዳለሁ። ሁላችሁንም በድጋሚ እንኳን ለ125ኛው የአድዋ በዓል በሰላም አደረሳችሁ ማለት እወዳለሁ። አመሰግናለሁ።
በህብረት አድዋ በአንድነት ዘመተ። አድዋ፣ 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 አድዋ የኛ።
አሁን ላይ ያለነው ትውልዶች ያው በፊት ከእናትና ከአባቶቻችን የተሻለ ነገርን በመማር ለሀገራችን መስዋዕት የምናደርግበት፣ ተምረን ትልቅ ደረጃ ደርሰን ሀገራችንን የምንጠቅምበት፣ ማህበረሰባችንን የምናገለግልበት፣ ወጣት በጦርነት ብቻ ሳይሆን በአእምሮ የሚታገልበት ይሆናል ብዬ አምናለሁ።
የኢትዮጵያ ድል፣ የአፍሪካ ድል፣ የኢትዮጵያ ድል፣ የአፍሪካ ድል፣ የአንድነት የህብረት ገድል፣ የአንድነት የህብረት ገድል።
ትክክል። አዎ፣ ወጣቱ አሁን ላይ በተለይ የእውቀት ጥጋችንን ማስፋት አለብን የሚል እምነት አለኝ። በልማት በጎ ፍቃድ ስራዎች ላይ መሳተፍ፣ ማህበረሰብ ስራዎች ላይ መሳተፍ የበፊት የአባቶቻችንን ታሪክ እንድናቆይ፣ እሴቶቻቸውን ጠብቀን እንድናኖር ይረዳናል ብዬ አምናለሁ።
ህብረት የገዛው የአንድነት ጮራ፣ መድፍና ጠመንጃው ጎራዴና ካራ።
የነፃነት መሳለጫ።
ያው እንደሚታወቀው 125ኛው የአድዋ ድል በዓል መጀመሪያ ከአሁን በፊት ሲከበርበት ከነበረው ማለት ትንሽ በተለየ መልኩ በሁሉም ክልሎች በሚባል ደረጃ እየተከበረ ይገኛል። ይሄም የራሱ የሆነ ትልቅ ፋይዳ አለው። ይሄ ፋይዳው ምንድነው? ከአሁን በፊት የኛ ቅድመ አያቶቻችን ያስገኙት ድል በሁሉም ማህበረሰብ፣ ሁሉም ህዝቦች አንድነትን በሚያጠናክር እና የራሳቸውን አስተዋጽኦ በሚያጎላ መልኩ መከበር መቻል አለበት የሚል እሳቤ ነው እየተከበረ ያለው። አሁን ዛሬ በተከበረበት መልኩ እስከዛሬ አልተከበረም፣ especially የሀረር ከተማ ላይ። ዘንድሮ ግን ህብረ ብሔራዊ አንድነታችንን ከማጠናከር አንጻር የራሱ የሆነ contribution ስላለው በሰፊው እያከበርን ነው የምንገኘው። ይሄ ወጣቱ ትውልድ አያቶቻቸው ያስገኙት ድል ምንድን ነው የሚለው በአግባቡ እንዲያውቅ ያስችላል ተብሎ ነው expect የሚደረገው። ከዚህ በተጨማሪም ሁልጊዜም እንደ ኢትዮጵያ አንድነታችንን ስናጠናክር፣ እርስ በርስ ስንተጋገዝ የማንሻገረው ድልድይ እንደሌለ፣ ማንኛውም ችግር ቢገጥመንም ችግሮችን መሻገር እንችላለን የሚል እሳቤ ወጣቱ ትውልድ ውስጥ እንዲኖር ሰፊ የሆነ ፋይዳ አለው ተብሎ ነው expect የሚደረገው። እና በዛ መልኩ በሰፊው especially በትምህርት ቤቶች አካባቢ ላይ ሁሉም በሚባል ደረጃ በ high school ኦች አካባቢ ጥያቄና መልስ ውድድሮች ሲካሄዱ ቆይቷል። የተለያዩ ሚዲያዎችን በመጠቀም ስለ አድዋ ወጣቱ ትውልድ፣ አሁን ያለው ትውልድ እንዲያውቅ የማድረጉን ስራ በሰፊው የሰራንበት ሁኔታ ነው የሚገኘው። ከዛ በተጨማሪም የከተማው ነዋሪም at least እየተከበረ ያለውን በዓሉም feel እንዲያደርገው፣ በአግባቡ እንዲረዳው የማድረጉን ስራ በተለያዩ የስፖርታዊ እንቅስቃሴዎችን ከባለፈው ሳምንት especially ከሰኞ ጀምሮ በሰፊው እንቅስቃሴዎች ሲከበር ቆይቷል ማለት ነው። የዛሬው መድረካችንም የእነዚህ ፕሮግራሞች በአጠቃላይ መቋጫ መድረክ ነው ማለት ይቻላል እና እንዳያችሁት የተለያዩ የኪነ ጥበብ ስራዎችንም የቀረቡበት ጥሩ የሆነ መድረክ ነው ብዬ ነው የማስበው ማለት ነው። ስለዚህ ጠቀሜታው ብዙ ነው ማለት ይቻላል ማለት ነው፣ የአድዋ መታሰቢያ ቀን ማክበራችን ማለት ነው። ማስተላለፈው መልእክት ምንድን ነው? እንግዲህ የአድዋ ድል ድል ብቻ አይደለም። ከ125 ዓመት በፊት ያገኘነው ድል ብቻም ሳይሆን የአሸናፊነት መንፈስን ጭምር የኢትዮጵያን ሕዝብ ያላበሰው ነው። ከዛ ወዲህ የተገኙ የተለያዩ ውጤቶችም አሉ። አሁን ባለው ሁኔታ ደግሞ ሀገራችንን ሉዓላዊነት ለመዳፈር፣ ለመውረር የሚፈልጉ አካላትም ስላሉ ይሄ የኢትዮጵያ ሕዝብ በአጠቃላይ ማለት ነው አንድነቱን አጠናክሮ የውጭ ወራሪን እንዴት ይመክት እንደነበር መልእክት የምናስተላልፍበት መድረክም ጭምር ስለሆነ አሁን ዘንድሮ እንግዲህ የካቲት 11 ነው፣ እዚህ ክልላችን ውስጥ ተከብሯል። 12፣ 13 እየቀጠለ በሁሉም ክልሎች ላይ ይከበራል እና በዛ መልኩ ወጣቱ ትውልድ የራሱን የሆነ ታሪክ እንዲያውቅ ማድረግ ያስፈልጋል። እሱንም ወጣቱ በሰፊው ነው ተሳትፎ ሲያደርግ የነበረው እና ይሄ በአድዋ በዓል የታየው አንድነት አጠናክረን ሌሎች ልማት ስራዎችንም አጠናክረን መሄድ አለብን የሚለውን መልእክት ማስተላለፍ እፈልጋለሁ።
ትውልድ ከታሪክ ካለፈው ይማራል። ሀገር እንድትቀድም ከድል